ዛሬ ደስ የሚል ዜናም እንዲሁም ደግሞ የማይል ዜናም ነው ይዤላችሁ የመጣሁትኝ። ይህም ደግሞ በሄሉ አላዛር እንዲሁም ደግሞ በአኗርና ማሂ እንዲሁም ሀሰን ጉዳይ ነው ላወራ ሀሳብ አስተያየት ልሰጥ የመጣሁት ማለት ነው። በቅድሚያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ እያላችሁ በሰላማችሁ ይብዛ። ይህንን ቪዲዮ ስትጀምሩ like አድርጋችሁ ጀምሩ። Subscribe ያላደረጋችሁ ልጆች ካላችሁም subscribe እያደረጋችሁ ቻናሉን ተቀላቀሉ ማለት ነው። በመጀመሪያ ስለ አንዋርና ስለ ማሂ እንዲሁም ደግሞ ስለ ሀሰን አወራለሁኝ ማለት ነው። ስለመጣችሁ ከልብ አመሰግናለሁኝ። ምንድነው የተፈጠረው ነገር? እንግዲህ ሰሞኑን ያው አንዋር ሚዲያ ላይ አለ ወይስ አልነበረም፣ ነበረ ወይስ አልነበረም የሚለው ነገር ጥያቄ ምልክት ቢሆንም እንግዲህ ማሂ ከሀሰን ጋር እየሰራች ያለችውን ነገር አልወደደውም ወይም ደግሞ አልፈለገውም። ያ የሆነበት ነገር ምንድን ነው ማለት እሷን ክብሯን ዝቅ እያደረገ እንዲሁም ደግሞ እያሳቀቃት፣ እያስከፋት፣ እያስቀየማት እንዳለ ነው የተረዳው ማለት ነው። ሀሰን ግን ያው እኔ እስከማውቀው ድረስ እንደዚህ አይነት ሰው አይደለም። እውነት ለመናገር ከማሂ ጋር ጥሩ ቪዲዮችን ነው የሚለቁልን። በዛ ላይ ደግሞ በጣም ተጫዋች ነው፣ ተዝናኝ ያዝናናታል። እሷም ሳቂታ ነች እንደምታቋትና ብቻ አብረው ቪዲዮ ሲሰሩ በጣም የሀዋሳ ቆይታቸውም እንዲሁም ደግሞ አብረውም ከሀይሚ ጋም እንዲሁም ደግሞ ከብሩክ ጋርም አንድ ላይ ጥሩ ጊዜያቶችን አሳልፈዋል። ወይም ደግሞ አሁንም እየሰሩ ያሉት ነገር ደስ ይል ነበረ። ግን ሀሰን እንደምናገረው ያው እንደሚታወቀው አንድ ነገር ተናግሯት ነበር የሚያስከፋ ነገር። እሱም ሂጂ በቃ ምናምን አይነት ነገር በሀይሚ ምክንያት ነው ያም ጭቅጭቅ የተነሳው ምናምን ነገር፣ የምር ጠልቷትም ምናምን ከእሱ እንድትርቅ ፈልጎ ምናምን ነገርም ሳይሆን ያው በሰዓቱ ስሜታዊ ሆኖ የተናገራት ነገር ነው። እና አንዋር እንግዲህ ሚዲያ ላይ ይያት አይያት አይታወቅም። እንግዲህ ዩቲዩብ እንደምትሰራ፣ እንደዚህ ብዙ ቪዲዮችን እንደምትሰራ ወይም ደግሞ የምትሰራቸው ምን አይነት ቪዲዮዎች እንደሆኑ በደንብ አያውቅም ነበረ። አሁን ላይ ነው እንግዲህ በስራ busy ነበርኩኝ። አሁን ወደ ራሴ ተመልሼ ቪዲዮችን ተመልሼ ወደ ታች ምናምን ሳይ ሀሰን እያስከፋት ነው፣ እያስቀየማት ነው። እና አንቺን ማንም ሰው እንዲያስቀይምሽ እንዲያስከፋሽ አልፈልግም እና ለአንቺ ብዬ ነው ይሄንን ነገር የማደርገው። ስለዚህ ከእሱ ጋር የምትሰሪውን ነገር አቁሚ። ለዩቲዩብ ቪዲዮ ብሎሽ ከሆነ ከኔ ጋር ቪዲዮ መስራት ትችያለሽ። በራስሽ ቻናል ከፍቼ መስራት ፈልጋለሁ ካልሽም እኔ ራሴ ቻናሉን ከፍቼ እሰጥሻለሁ እያላት ነው ያለውና ማሂ ደግሞ እንግዲህ ሁለታቸውንም ማጣት እንደማትፈልግ፣ በጣም ሁለቱንም በጣም የምትወዳቸው ልጆች እንደሆኑ ተናግራለች። ከጓደኝነትም በላይ እንዳላቸው፣ በጣም እንደሚቀራረቡ፣ እንደሚዋደዱ ነው የነገረችው ለአኗር ማለት ነው። አንዋርም እንግዲህ ያው ተናዷል። ይቅርታ ጠይቅ ነው እያለችው ያለችው። ሀሰን አኩርፏታል ማሂን። በነገራችን ላይ ስልክ አያነሳም፣ ስልኩንም አጥፍቶ ጠፍቷል ማለት ነው። እና ያ ማለት ማሂ በጣም ተናዳ ነበር ትናንትና። አንዋር በዚህ ይጮሃል፣ ሀሰን በዚህ ጋር ይጮሃል። እሷ የምታደርገው የምትገባበት ጠፋት። በቃ ማለት ተግባብተው እንዲያወሩ እንዲስማሙ ምናምን ነበር እየጣረች የነበረችው። በመሀል ቤት ግን በጣም ሲጮሁባት ነበረ፣ በጣም ሲቆጡ ነበር፣ የሆነ ሲጨቃጨቁ ነበር። ያ ነገር ስላላስደሰታት እንደውም የራሳችሁ ጉዳይ ብላ ጥላቸው ነው የሄደችው የነበረው። ከዛ በኋላ እንግዲህ ሀሰን እንዳኮረፋት ነው ያለው ማለት ነው። አንዋርን ደውላ እንድታስታርቀኝ ይፈልጋሉ። ምክንያቱም በአንተ ምክንያት ስለሆነ የተጣላሁትኝ፣ ያለ ጥፋቱ ነው፣ ጥፋተኛ ነህ ብለህ ከኔ ጋር እንዲጣላ ያደረግከው። ስለዚህ እሱ ስልክ ስላላነሳልኝ ከየትም ብለህ ከየትም ፈልገህ አምጥተህ ሀሰን ጋር አስታርቀኝ ነው እያለችው ያለችው። እና አንዋር ደግሞ እኔ ምን አጠፋው? እኔ እኮ ላንቺ ነው የተጨነኩት፣ ላንቺ ነው ያሰብኩት። በዛ ልክ ሲያናግርሽ እንደዛ ሲያደርግሽ ምናምን ነገር ይሄ ነገር ደስ ስላላለኝ ነው እና ጥፋት የለብኝም እያለ ነበር። እና እኔ እውነት ለመናገር በእርግጥ እንደ ወንድም እንደ ጓደኛ፣ አሁን ለምሳሌ ሶስት ጓደኛማቾች ብትኖሩ፣ በተለይ ደግሞ ሴት ልጅ ከሆነች፣ ያችን ሴት ልጅ የተበደለች፣ የተጎዳች፣ የተገፋች ነገር ከመሰላችሁ የመናገር መብት አላችሁ፣ መናገርም አለባቸው ብዬ አስባለሁ። አሁን ወደ አንዋር ሲሄድላችሁ በእርግጥ የሚናገራቸው መንገዶች ማለት ሰው እኛ እናወራለን አይደል? አንድ አይነት ቋንቋ ነው የምናወራው፣ ሰው ነን አይደል? ተነጋግረን መፍታት የምንችለውን ነገር መጯጯ እንደዚህ ምናምን ደስ አይልም። እና ወደዛ ሂጂ፣ ወደዛ ሂጂ፣ መነሷን ልጅቷን ወደዛ ወደዛ አረጋችኋት፣ አጨናነቃችኋት፣ የባሰ አንተ ተጨናነቀችብኝ ብለህ ነው ሀሰንን የተቆጣው ወይም ደግሞ እያጨናነቃት ነው፣ የማይሆን ነገር እየተናገራት ነው ብለህ ነው አደለ? ግን ከፊት ለፊቷ ስትናገሩ ስትጨቃጨቁ የነበረው ነገር ደስ አይልም ነበረ ማለት ነው። እና በስተመጨረሻም እንግዲህ ያው ሀሰን ቢጠፋም አንዋር እንግዲህ ወደ ራሱ ተመልሶ ማሂ ደግሞ ጥፋተኛ ነህ ስትለው ቡግ አለ ማለት ነው። እየጮኸባት ነበርና ስነ ስርዓት ያዝ፣ አክብረኝ፣ እንድትጮህብኝ አልፈልግም ከዚህ በኋላ ምናምን ብላ ማሂ ግን ማለት ነው በጣም የምትወደድ ልጅ ነች። ደስ አትልም? በስማ በጣም በቃ ብስል የሆነች ደስ የምትል፣ ፈገግታዋ ራሱ በጣም ይለያልና አንዋርን እንደምንም ብላ እንግዲህ አቃቅፋ ምንም አባብላ ምናምን ጥፋቱን እንዲያምን፣ መቆጣት እንዳልነበረበት፣ በሰዓቱ ያደረገው ነገር ስሜታዊ ሆኖ ትክክል እንዳልነበርና ሀሰንን ሄዶ ይቅርታ እንዲጠይቀው አስማምታ አግባብተዋለች እና እንግዲህ ደውሎ ይቅርታ ሊጠይቀው ነበረ፣ ከማሂ ጋም ሊያስታርቃቸው ነበር። ግን እሱ የለም ማለት ነው፣ ተናዷል ማለት ነው። ምክንያቱም ያው በእርግጥ እሱም ጥፋት አለበት ብዬ አላስብም። ያው ጥፋት አለበት ከተባለም በሀይሚ ጉዳይ የተናገራት ነገር ነው። ከዛ ውጭ ግን በጣም ነው የሚወዳት፣ በጣም ነው የሚያስብላት። እንደውም እሷን ለማዝናናት፣ እሷን ለማሳቅ፣ ከእሷ ጋር ጥሩ ጊዜ ለማሳለፍ ነው እየሞከረ ያለው። እና እንግዲህ ሀሰን ማለቴ አንዋር የአክስቴ ልጅ ነው ብላለች እና ልክ እንደ ወንድሜ ነው፣ በጣም ነው የምወደው ብላለች። እንደገና ደግሞ ሀሰንም ምርጥ ጓደኛዬ ነው፣ በጣም በጣም በቃ ወደ ሚዲያም ይዞኝ የመጣው እሱ ነው ብላለች። እና ይዞሽ ስለመጣ ደስ ይላል። የምር በጣም የምትወደጅ ደስ የምትይ ልጅ ነሽ ማለት ነውና እንኳንም አንዋር ተስማማ። ስለዚህ እናንተም ጓደኝነታችሁን ጠንከር ነው ማድረግ ያለባችሁ እንጂ በዚህ በትንንሽ ነገር መጣላት መጨቃጨቅ የለባችሁም ለማለት እወዳለሁ። እንግዲህ ሀሰን መጥቶ ደግሞ ምን እንደሚል ነገ የምናየው ይሆናል። ማሂ ግን ለዛሬው ደስ ብሏታል፣ አንዋር ሀሰንን ይቅርታ ሊጠይቅ በመስማማቱ ማለት ነውና እኔ ሁሌም ከሁለቱም ጋር ትስራ፣ ግን በይበልጥ ደግሞ አሁን ተግባብታ በደንብ ሰውም ወዷት እየሰራች ያለችው ከሀሰን ጋር ስለሆነ ከሀሰን ጋር ብትሰራ ደስ ይለኛል ማለት ነው፣ እንደ ራሴ ምርጫ ማለት ነው እና እንደ ራሴ ሀሳብ ሳስተላልፍ እና ይሄ ነው ያለው ነገር። እንግዲህ በዚሁ አጋጣሚ ያክስቷ ልጅ እንደሆነ ተናግራለች። ግን ወንድሜ ነው ብሎ ብላለች። ያ ማለት በጣም እንደሚቀራረቡ፣ በጣም እንደሚዋደዱ፣ በጣም እንደሚያስብላት ነው ያየሁትኝ የተናገረችው ማለት ነውና ብቻ ደስ ትላላችሁ፣ አንድ ላይ አይለያችሁ፣ እግዚአብሔር አምላክ ፍቅሩን ያብዛላችሁ ለማለት እወዳለሁኝ ማለት ነው። በቀጣይ ደግሞ ስለ ሄሉና አላዛር አንዳንድ ነገር አወራለሁኝ ማለት ነው። እንግዲህ አላዛር ትናንትና እንደሚታወቀው በሆነ prank ቪዲዮ ምክንያት ጥሏት ሄዶ ነበረ። ፍቅረኛ ደበደበችኝ፣ እጄ ተሰበረ ምናምን ብለው በጣም ከፍቶት ደብሮት የሆነ እንዴት ነው prank መሆኑን ነግራው ራሱ መመለስ አልፈለገም። በዛው ሄዶ አድሮ ሌላ ቪዲዮ ሌላ ርዕስ ይዞ ነው ዛሬ የጠበቃትና ሄሉ በቃ ማለት እየሳቀች ደስተኛ ሆና ምናምን ምናምን መጣ። ያው ጥሩ ነገር ጥሩ ቪዲዮ ይኖረናል ብላ አስባ ነበር፣ ግን የተፈጠረው ያ አይደለም። አላዛር በጣም በጣም ተኮሳትሮ ነበረ። ፊቱ በጣም ቀልቶ ነበር። በጣም እንደደበረው ያስታውቃል። በአጠቃላይ ፊቱ ላይ የነበረው ነገር እና በስርዓት ማለት አላወሩም ዛሬ ግን ምንድነው የተፈጠረው ነገር? እኔ እውነት ለመናገር ሄሉ ኃይለኝነት አለባት። በዛ ላይ በጣም ነው ቶሎ የምትቆጣው፣ ቶሎ ነው የምትናደደው፣ ቶሎ ነው በቃ ሁሉን ነገር ጥላ መሄድ የምትፈልገው ምናምን። ነገር ግን ነገራቶችን ቁጭ ብሎ ማሰብ ማገናዘብ የተሻለ ነው ብዬ አስባለሁ ማለት ነው። እና ዛሬ ምንድነው የተፈጠረው ካላችሁ እንግዲህ ለአላዛር ብዙ ከአላዛር ጋር ሄሉ ከአላዛር ጋር መስራት ከጀመረች በኋላ ወይም ደግሞ አላዛር ከሄሉ ጋር መስራት ከጀመረ በኋላ ብዙ አይነት ነገሮች እየተባሉ እየተወሩባት እየተባሉባት ይገኛሉ። እና ብዙም በነገራችን ላይ ስለ ሄሉ ህይወት ማለት ነው በጣም ብዙ ነው የመማቀው በውስጥ አለ። በጣም ብዙ አይነት እውነቶች አሉ። በጣም ብዙ ነገር እና እዚህ ላይ ያው ራሷ ወይ ስትናገር ወይ ሌላ ሰው እንዲናገር ይችላል። እኔ እዚህ ጋር ማውጣት አልፈልግም። በጣም ከጀርባ ብዙ ማቀው ነገር አለ፣ ብዙ ማቀው ታሪክ አለ ስለ ሄሉ። እሱን ልተወውና ወደ አላዛር ስመጣላችሁ ብዙ ሰዎች ብዙ አይነት መልእክት እየላኩልኝ ነው። ስለዚህ ብዙ ሰዎች ብዙ ስም እየሰጡሽ ነው። ይህንን ነገር ማጥራት አለብሽ። ምንድነው እሱ ልጅ አላት እየተባለ ነው እና ልጅ አለሽ ወይስ የለሽም? እና ይህንን ነገር እንድትናገር ይፈልጌ ነው ብሎ በጣም ፈርቶ በጣም በትህትና በጣም በተረጋጋ ድምፅ በቃ የሆነ እንዴት ነው ፈርቶ ተንቀጥቅጦ ነው ይህንን ጥያቄ ሲጠይቃት የነበረውና ሄሉ እንዴት እንደዚህ ትላለህ? ምን አገባኝ ስለ ሰው፣ ማንስ ምን ያገባዋል ስለ እኔ? በጣም ተቆጣች፣ በጣም ጮኸች፣ በጣም ተናደደች። ለራሷ ራሱ በጣም በቃ over ነው የተናደደችው። እና ልጅ ቢኖረኝ ባይኖረኝ ምን አገባችሁ፣ ለእናንተ መልስ አልሰጥም፣ አንተስ ለምን እንደዚህ አይነት ጥያቄ ትጠይቀኛለህ አይነት ነገር ነው ስትለው የነበረውና ምንሽ ነኝም ሲላት ጓደኛዬ ነህ ብሏለች። ምንድን ነው አሁን አላዛር እኔ ይመስለኛል እሷን ለመቅረብ ይፈልጋል፣ እሷን ማወቅ ይፈልጋል፣ ከእሷ ጋር ጥሩ ጊዜ ማሳለፍ ይፈልጋል፣ ስለ ወደፊት future ኣቸው ማሰብ ይፈልጋል። ግን ሄሉ እንደምታዩት በተለያየ መንገድ በሩን እየዘጋጋቸው ትገኛለች እና እኔ የዛሬው ቪዲዮ እንዴት አየሹ ካላችሁኝ ይሄን ያህል የሚያበሳጭ፣ ይሄን ያህል የሚያስቆጣ፣ ይሄን ያህል በጣም በቃ ተናዶ ጥሎ እስከሚሄድ የሚያደርስ ነገር አለ ብዬ አላስብም። ምንም ማለት ጥያቄ ጠየቃት፣ ልጅ አለሽ እየተባለ ነው እና ይሄ ነገር እንዴት ነው ልጅ አለሽ ወይስ የለሽም ብሎ ነው የጠየቃት። በዚህ ልክና ሰው ሁሉ ለሰው ሁሉ መልስ ስሰጥ ከርማለሁ፣ በቃ እንደዚህ ልኖር ነው ህይወት ሙሉ ለሰው ጥያቄ ስመልስ። ሰው ያው ሚዲያ ላይ ስትሆኝ ብዙ አይነት ነገር ትባያለሽ። ለሰው ሲጀመር ቦታና ጊዜ መስጠት የለብሽም። ግን አላዛር ስለሆነ የጠየቀሽ ተመልካች እኮ ምንም ምንም ቢል እኮ ችግር የለውም። ግን እኔ የደረሰኝ ጥያቄ አለ ወይም ደግሞ ሰዎች እንደዚህ የላኩልኝ ስለሆነ እስኪ ለአንዴና ለመጨረሻ ጊዜ ይህንን ነገር እባክሽ ተናገሪ፣ ወይ ካለሽ አለኝ እግዚአብሔር ይመስገን በይ፣ ከሌለሽ ደግሞ የለኝም ብለሽ መልስ ስጪ ነበር ያላትና እንዴት መልስ ስጪ ትለኛለህ?
ምናምን ብላ በጣም ተቆጥታው፣ በጣም ጮኻበት፣ በጣም ተናዳ ራሷ ላይ ራሱ ሁሉንም ነገር በቃ ይበቃኛል፣ ሁሉም ነገር ሰልችቶኛል ብላ ነው ጥላ የሄደችው። እና ይሄ ደግሞ በእንደዚህ አይነት መንገድ ደግሞ መቀጠል አይቻልም ብዬ ነው የማስበው። ሄሉዬ የተረጋጋች ሴት፣ አስተዋይ ሴት ሆነሽ መኖር አለብሽ ብዬ አስባለሁ። በእርግጥ ለሁሉም ጥያቄ መልስ ስጪ ማለት አይደለም። ሁሉንም ሰው ማስደሰት አትችይም። ያለ ምክንያት እንደምንወድሽ ሁሉ ያለ ምክንያት የሚጠላሽ ከመሬት ተነስቶ ብዙ ሰው አለ። ግን አላዛር እስከሆነ የጠየቀሽ ለአላዛር ብትመልሽለት፣ አይ እኔ ልጅ የለኝም ግን ሰው እንደዚህ እንደዚህ እያለ ያወራል፣ ከሌለሽም ካለሽም አይ ልጅ እኮ አለኝ እንደዚህ እንደዚህ ብለሽ ልትናገሪ ትችያለሽ። ወይም ደግሞ አይ ይለፈኝ በቃ ብለሽም ማለፍ ትችያለሽ እንጂ በዚህ ልክ ተናደሽ ቦታ ሰጠሽ ተቆጥተሽ መሄድ የለብሽም ነበር። አሁን እኔ ስለ ሄሉ ሳወራ የምትናደዱ ሰዎች ወይ ደግሞ ያልሆነ comment የሚሰጡ ሰዎች አላችሁ። ግን አሁንም አልተስተካከለችም። አልተስተካከለችም ስላችሁ ቁጡ መሆን የለባትም። ቁጣዋን ማብረድ አለባት። ትሁት መሆን አለባት። አስተዋይ፣ ብልጥ ሴት፣ ብልህ ሴት መሆን አለባት። ያን ነገር ደግሞ የሚሆነው አጠገቧ ያለን ሰው ስታከብር፣ ለአጠገቧ ላለው ሰው ክብር ስትሰጥ፣ ጊዜ ስትሰጥ፣ አወራሯ፣ ቃላት አጠቃቀሟ ሁሉ ጥሩ ሲሆን ነው ብዬ ነው የማስበው። እና አሁን አላዛር እዚህ ላይ የሚጮህበት ነገር አለበት ብዬ አላስብም። ምናልባት እኮ ይህንን ጥያቄ የጠየቃት ለእሱ ፈልጎት ላይሆን ይችላል፣ ወይም ደግሞ እሱ ስላላመናት አይደለም። ይኸው አሁን ጓደኛማቾች ናቸው አይደለ? ስለ እሷ ስለ ወደፊት ማወቅ ቢፈልግ ወይ ደግሞ አብሮ ስለ ወደፊት ቢያስብ፣ ስለ እሷ በቃ ቢያስብ ይህንን ጥያቄ መጠየቁ ለራሱ መልስ ይሆነዋል። ይሄ እኮ ክፋት የለውም አይደለ? እኔ እስከማውቀው ክፋት ኑሮት አይደለም። ሄሉ ግን ዝም ብላ በቃ መናደድ፣ ቶሎ መቆጣት ነው ያረገችው። እና ብቻ ግን ያው ከባድ ነገር ነበረ። ተናዳ ነው ጥላው የሄደችው። አላዛር እዛው በተቀመጠበት ማለት ነው። በጣም ነው ያሳዘነኝ። እና የትናንትናው ቪዲዮ ያው በዛው ተቋጭቷል። ብቻ በጣም ከባድ ነገር ነው። እሱ ደግሞ ጥያቄ ሆነብኝ አለ። አንዳንዴ የውላችሁ ውሸት ሲደጋገም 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 እውነት የሚመስል ነገር አለ። አላዛርም ያ ነገር ነው የያዘው። ምናልባትም ለራሱ ማወቅ ፈልጎ ሊሆን ይችላል። ነገራት፣ ጠየቃት። የደበቅሽ ነገር አለ ወይ፣ የዋሸሽ ነገር አለ ወይ ሲላት የደበቅኩ ነገር እኔ አላውቅም፣ ግን ጠይቀኸኝ የዋሸው ነገር የለም ብላለች። እና ይሄ ጥሩ ነገር ነበር። ግን ሄሉ በዚህ ልክ ተናደሽ ተቆጥተሽ መሄድ የለብሽም ነበረ። ለተመልካች እንኳን ግድ ባይሰጥሽ ወይ ደግሞ ስለ ተመልካች የራሳቸው ጉዳይ ብትይ ኑሮ ብትይም ችግር የለውም ብለሽ ለአላዛር ራሱ ቀስ ብለሽ ብታስረጁ ያለውን ነገር ብታወሩበት የተሻለ ነገር ነበር። ግን በቆመበት ነው ጥለሽ ሄድሽው። ችግሮችሽን ደግሞ ጥለሽ በሄድሽ ቁጥር ወይ ደግሞ እንደዚህ የሚያጨቃጭቃችሁን ወይ ደግሞ ያስኮረፋችሁን ነገር ጥለሽ በሄድሽ ቁጥር ነገሮቹ ሰፍተው እንጂ የሚጠብቁሽ ምንም የቀለለ ነገር አይኖረውም። እና ሄሉዬ ወደ ራስሽ ተመለሽ፣ ተረጋጊ። አሁን ያለሽበት በጣም ጥሩ ነው፣ የተስተካከለ ነገር ላይ ነሽ እና አንቺም ራስሽንም ለማስተካከል ሞክሪ። ስለ ሰው ግድ አይስጥሽ፣ ስለ ሰው አታስቢ፣ አትጨነቂ አብዝተሽ ስለ ራስሽ ብቻ ኑሪ፣ የራስሽን ህይወት ብቻ ኑሪ። ማንም ሰው ያንቺን ኑሮ መጥቶ ሊኖርልሽ ለአንቺን ህይወት ሊኖርልሽ አይችልም። ግን አላዛር ላይ ባትቆጪ፣ ባትናደጂ፣ ቶሎ ባትበሳጪ፣ ቶሎ ተስፋ ባትቆርጭበት የተሻለ ነው ብዬ ስለማምን ነው ማለት ነው። ለዛሬ ቪዲዮ የነበረኝ ይህንን ይመስል ነበረ። Like share ያላረጋችሁ ልጆች like share አድርጉ። እንዲሁም ደግሞ subscribe ያላረጋችሁም subscribe እያረጋችሁ ውጡ። አብራችሁ ስለነበራችሁ አመሰግናለሁ። ሄሉን ግን ወደ ራሷ እንድትመለስ፣ ቁጡ እንዳትሆን፣ ብቻ ጥሩ እና ገንቢ አስተያየት ብንሰጣት የተሻለ ነው ብዬ አስባለሁ። እኛ ነን ያላናት እንደ ቤተሰብ፣ እንደ ጓደኛ፣ እንደ ሁሉም ነገር እና ይህንን ነው ልላችሁ የምችለው። አላዛር እንግዲህ እኔ እስከማውቀው ጥፋት አለበት ብዬ አላስብም። ይህንን ነው እንግዲህ እምላችሁ ማለት ነው። አመሰግናለሁ ስለተከታተላችሁ። መልካም ምሽት።